ዛሬ ሰብሪና ሐምሌ 11 የተወለደችበት ቀን ነው። 2017 ሐምሌ 11 ነው ዛሬ የተወለደችበት ማለት ነው። እና ልደቷ አይከበርም ተባልኩኝ እላችኋለሁ። እኔ እንኳን ለማስታወሻ ያክል ነበር፣ ተከለከልኩኝ እላችኋለሁ።
አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋፊ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ በጣም ሰላም ነን። ዛሬ ፋፊ ሚጣ ከኛ ጋር ናቸው ማለት ነው። ኢንሻአላህ እናንተ ጋር ደግሞ ፈታ ዘና እንላለን ማለት ነው። እሱ ምን መሰላችሁ? ሰላም ይበሏችሁና እነግራችኋለሁ ወይም ትነግራችኋለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? ሰላም ናችሁ? Share ና like እያደረጋችሁ ለምታበረታቱን ከልብ እናመሰግናለን። ያው ጁማን እንደምታውቁት ሁልጊዜም ከቤተሰብ ጋር ነው የማሳልፈው ብያችኋለሁ። ከእህቶቼ ጋር በአንድ ላይ ተሰብስቤ ያለሁ ማለት ነው። እና ውዶቼ ዛሬ ሐምሌ 11 ነው፣ 2017 ሐምሌ 11 ነው። ሰብሪና የተወለደችበት ቀን ነበረ ማለት ወራቱ ልክ አመቷ የዛሬ አመት ነው ሰብሪና ሐምሌ 11 ላይ የተወለደችው። ልደት አከብራለሁኝ ብዬ እህቴ አይሆንም ብላ ከልክላኛለች። ያው አልተከበረላትም፣ ፎቶ ትነሳለች እንጂ አይሆንም ብላኛለች። እስኪ ለምን እንደከለከለችኝ ባከብርላት ምን ችግር አለው? እስኪ ይሄን እንጠይቃትና ለምን እንደከለከለችኝ ለእናንተም ለእኔም ታብራራልኝ ማለት ነው። ዛሬ እንደውም ጁማም ስለሆነ ልደቷን አከብርላታለሁ ብዬ ነበረ የመጣሁት እና አይሆንም ብለሽኛል። ለምንድን ነው?
ኬክ ይዘጋጅ ዳቦ ይጋገር ምናምን ብላ ነበረ። መሻላ እንኳን ተወለደች፣ መወለዷ ደስ ይላል። አላህ ያሳድጋት ደግሞ ማለት ነው። እኔ የከለከልኩበት ምክንያት ትንሽም ቢሆን ስለ ድን ሰምቻለሁ። አሁን ላይ አሁን ባለሁበት ሳይሆን ስደት በነበርኩበት በደንብ ሰማ ነበረ። እንደዚህ በደንብ ለህዝብ ዳዋ ማድረግ ባልችልም እሰማ ነበር እና ያም ደግሞ ይሄ እና ማለት የእሷ የተወለደችበትን ቀን ምክንያት አድርጎ ምንም ነገር መከበር ስለሌለበት ስለማቅ ለዛ ነው የከለከልኳት ማለት ነው። በአማን ቀን ኬክ ከፈለገች ዳቦም ከፈለገች ሁሉን ነገር ከዚህ ቀን ውጭ ማድረግ ይቻላል ብዬ ለዛ ነው የከለከልኳት። ስለተወለደች እዚህ ደረጃ ስለደረሰች በጣም ደስ ብሎኛል። ላኪን የተወለዱበትን ቀን ምክንያት አድርጎ ሌላ ድግስ መደገስ በዲናችን ስለማይፈቀድ ስለማቅ።
በነገራችን ላይ ዘይባ ራሱ እህቴ እናከብርላታለን ምናምን ብላኝ፣ እንደውም በቃ ኬክ እናሰራላታለን በፎቶዋ በስሟ አድርገን ምናምን ብላኝ ነበረ። ስመጣ በቃ በደስታ ነበር የመጣሁት ማለት ነው። ምክንያቱም ለትንሿ ለትልቋ አሁን አህላሜ የእህቴ ልጅ የታናሻችን ልጅ ናት። በእሷ ጊዜ አክብሬላት ነበር፣ አክብረንላት ነበረ ታስታውሻለሽ? ልክ በአመቷና እሷ ደግሞ በቃ የልጅን አክብራለች እኔም መገኘት አለብኝ ብላ የእሷን ልደት ለማክበር ነበር እሷም የመጣችው። ግን ትልቅ እህታችን ደግሞ አይሆንም ብላ ከለከለችን። የእሷን ቃህር ወይም ደግሞ እሷ ደግሞ አይሆንም ካለኝ እሷ ከኛ የተሻለ እውቀት ወይም ደግሞ የምታውቀው ነገር ይኖራል ብዬ፣ በእርግጥ እኔ ልደት ይከበራል ብዬ አይደለም፣ ግን ለልጄ ማስታወሻ ይሆናታል ብዬ ነበረ ያሰብኩት። አይሆንም ልደት ሀራም ነው አይከበርም ብላ ያው የታላቅ እህት ደግሞ እሷም ያለችውንም ማክበር፣ ሁለተኛ ደግሞ ያው እኔ አምኜበት ወይም መከበር አለበት ብዬ ሳይሆን ለልጄ ከፍ ስትል ማስታወሻ ይሆናታል የማለት ነበር እንጂ ሙሉ በሙሉ አምኜበት አልነበረም ላከብርላት የነበረው ማለት ነው። ያው ዙሮ ተዘዋውሮ አይሆንም ብላ ቀርቷል ማለት ነው።
ምን መሰላችሁ፣ አሁን የተሻለ እውቀት ምናምን ኑሮኝ አይደለም በሰማሁት ነው ማለት ነው። በቃ ይሄ ነገር መሆን የለበትም። ከዛሬ ውጭ ባለው ኬክ ሰርተሽ መብላት ትችያለሽ፣ ለእሷም መስጠት ትችያለሽ ማለት ነው። እና ይሄን ይመስላል ዙሮ ያለው ነገር። ለእናንተ ይሄ ነው ብሎ ማስረዳት ይጠበቅብኛል ብዬ አላስብም። የተወለዱበትን ጊዜ ማክበር ሳይሆን ልጅቷ እንደተወለደች በ7 ቀኑ ወንድም ይሁን ሴት የሚታረድ አለ። ያንን እርድ ግዴታ ነው ተደርጓል። አልሐምዱሊላህ አቂቃ ነው የሚባለው ማለት ነው። ከዛ ውጭ ያለው ነገር ግን ዝም ብሎ ነው ያኔ ባዕድ ነገር መጨመር ነው ሲባል ስለማቅም ለዛ ነው። ያው የሚጣየ እንግዲህ ማሻላ አንድ አመቷ የኔ ፍቅር እያት ማሻላ ተባረከ ረህማን መብራት ይሏል።
በቃ ፎቶ ግን ትነሳ።
ፎቶ ያው እሱንም የሚደገፍ አይደለም ግን ትነሳ።
ፎቶ የአመቷን ፎቶ እንደውም አንድ ሰብሪና ልጁማ ነው ልደቷ ምናምን ብዬ comment አንብቤ ያለው እህቴ አንቺ ሙስሊም አይደለሽ እንዴ እንዴት ልደት ያለሽ ምናምን ያሉ comment ኦች አሉ።
ከሰሙት ነው እኮ እንደዛ የሚሉሽ እንጂ አሁን አንድ ኡስታዝ የሚያውቀውን ሲነግርሽ የቻልሽውን አንቺ የምትቀበዩ ነገር አለሽ፣ የማትቀበዩ ማለት ሁሉም ዳዕዋ አድራጊ ግን ትክክል ነው ማለት አይደለም።
የምትቀበይው ለአንቺ የሚጠቅምሽን ነገር ትወስጃለሽ፣ ያልተመቸሽን ትተይዋለሽ። እከሌ ግን እንደዚህ ነው እንደዚህ ነው ማለት አይቻልም ማለት ነው። ዞሮ ይሄ ነው ያለው ነገር።
ዘወይስ ምን ታያለሽ እህቴ ታናሿ?
እሷ ተከብሮ ቢሆን ደስ
ተከብሮ ቢሆን ነበር ደስ የሚልሽ።
አዎ።
አዎ ቅር ብሏታል። በነገራችን ላይ የአህላሚ ስለተከበረ በቃ የሰብሪና መከበር አለበት ብለሽ
በቃ ያው ተከበረላት እኮ።
አልፋታሽም በይ። የዛሬ ቪዲዮአችን ይሄን ይመስል ነበረ። ያው ተከላከሉ ልደቱ ቀርቶብናል። ከወደዳችሁ share እና like እያደረጋችሁ አበረታቱን። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም።
ድረስ
እና ይሆንም ተባልን አይከበርም። ያው እንደማይከበር እኔም አውቃለሁ ውዶችዬ። ያው ለማስታወሻ ያክል ፎቶ እንድትነሳ ምናምን ነበረ። በነገራችን ላይ ካሜራ ራሱ ጥራት አልነበረም፣ ማብራት ሂዶ ነበረ ቤት ውስጥ ስለነበር ያው ክረምት እንደመሆኑ ዝናብም እየጣለ ስለነበረ በቃ ውጭም ሆነን መስራት አልቻልንም። ጨለማ ነበር ቪዲዮ የሰራ ነው። ታናሽ እህቴም ነበረች፣ ታናሽ እህቴም ልጅ ነበረች፣ ሰብሪና ነበረች። እኔም በቃ በአንድ ላይ ጁምአን ታውቃላችሁ በአንድ ነው የምንሰባሰበው እና በዛ መልኩ ነበር እላችኋለሁኝ። ያው ምንም ማድረግ አይቻልም። ሰብሪና ፎቶ ብቻ ነው መነሳት ያለባት ማለት ነው። እኔ ለማስታወሻ ያክል ነው እንጂ ያው ልደት እንደማይከበር እኔ ሁላችንም እናውቃለን ማለት ነው። ከአንድ ሙስሊም ያው የማይፈቀድ ነገር ነው። ነገር ግን ለማስታወሻ ነበረ። ያም ሆኖ ታላቅ እህቴ አይሆንም ብላለች። ያው እኔም እንደማይፈቀድም ስለማቅ እንትን አላልኩም፣ መከበር አለበትም ብዬ አልተጫንኩም። አይሆንም ተባልኩኝ። ሰብሪ በፎቶ ብቻ ነው በቃ ምንም አማራጭ የላትም። በሌላ ቪዲዮ እንገናኝ።